ችኋል፣ እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቆንጆ ቤት ይኖራችኋል። ሳትመርጉ፣ ሳትቆረቁሩ፣ ሳትለስኑ ባለቤት ትሆናል። ከአንድ ከሶስት ከአራት ክፍል በላይ የሆነ ቤት ለመውሰድ ነው እዚህ የምትመጡት። ቆንጆ ሳቅ ስቃችሁ ታዋቂ ሆናችሁ ዝነኛ ሆናችሁ ሚሊዮነር ትሆናላችሁ። ከዚህ ነው የሀብት ጉዞ የሚጀምረው። እዚህ ከመጣችሁ ቤት ይኖራችኋል። በየዙሩ 25 ሺህ ብር ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። የጁለይቢ ቤተሰብና የሻሚል ቤተሰቦች ናቸው ለቤቱ የሚሻሙት። ሁላችሁም ትመጣላችሁ። ሁላችሁም ትመጣላችሁ። ማን ከማን ከምን ከማን እንደምንጀምር አንድ ጥያቄ ጠይቀን እናውቃለን። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በነፃ ነው የምትመጡት። እዚህ ለመምጣት ምንም አያስፈልግም። መሳቅ መቻል ብቻ ነው። እዚህ የሚያስመጣ መሳቅ መቻል ብቻ ነው። እሺ፣ hi hi። እሺ፣ ወፍጮ ቤት፣ እጅሽን ዝቅ፣ እጃችሁ ወፍጮ ቤት፣ ወፍጮ ቤት ሄደ ምን ልታስፈጭ ትችላል? እሺ ሰሚራ ጎበዝ።
ጤፍ።
ጤፍ አንደኛው መልስ ነው። ጤፍ። አይ ስትነካ ይቻላል። እሺ ጤፍ፣ ጤፍ አንደኛው መልስ ነው። ጤፍ። ሁለተኛው በቆሎ። ከጤፍ ቀጥሎ በቆሎ ነው። ሶስተኛው በርበሬ። አራተኛው ገብስ ወይም ስንዴ። ገብስ ወይም ስንዴ። ገብስ ወፍጮ ቤት ይፈጫል በሶ ሲሆን ከዛ ቤት ተፈትጎ ነዋ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቤት ይኖራችኋል። ከአንድ ከሁለት ከሶስት ክፍል በላይ የሆነ ቤት ለመውሰድ እዚህ ትመጣላችሁ። እዚህ የምትመጡት ልትስቁ ነው። ቆንጆ ሳቅ፣ የሚጋባ ሳቅ፣ ጥሩ ጠረን ያለው ሳቅ ስቃችሁ ቤት ይኖራችኋል። እዚህ ከመጣችሁ ዝነኛ ትሆናላችሁ፣ ታዋቂ ትሆናላችሁ እና ሀብታም ትሆናላችሁ። እንደምናላችሁ የሻሚል ቤተሰቦች። ዘቢባ ከፊት ትታየኛለች። ዘቢባ ትንሽ ድምፅሽን ከፍ አድርጊና እነማን እንደሆናችሁ ንገሪኝ እስቲ፣ አስተዋውቂኝ።
Okay፣ የሻሚል ልጆች ነን።
እሺ።
እኔ ዘይባ ሻሚል እባላለሁ።
እሺ።
እህቴ ነች ሰሚራ ሻሚል።
እሺ።
የእህቴ ልጅ ሱመያ መሐመድ።
እሺ።
የባለቤቴ እህት ነች ሙና ትባላለች።
እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ዘቢባ ምንድን ነው የምትሰሪው?
እኔ የቤት እመቤት ነኝ።
የቤት እመቤት።
አዎ።
የቤት እመቤት ማለት እኮ አሁን የአንድ የባንክ ማናጀር መሆን ማለት ነው።
Almost ከዛ በላይ ነው።
ከባድ ነው። ኑሮ በጣም እየተወደደ ነው።
አዎ።
ስለዚህ ጫናው። ስንት ልጆች አሉሽ?
አራት ልጆች አሉኝ።
አራት ልጆች አሉሽ።
አዎ።
Wow፣ በጣም ደስ ይላል። እና ስራ ጥሩ ነው።
ምንም አይልም።
እሺ፣ ስለመጣችሁ በጣም ነው የማመሰግነው።
እኛም እናመሰግናለን።
እሺ፣ 25 ሰከንድ አለ። ስለ አባታችሁ ሻሚል የምትይ ነገር አለ?
አዎ፣ አባታችን በጣም ጠንካራ የስራ ሰው ነው። በጣም ጎበዝ ነው። በጣም ታማኝ ነው። Almost በህይወቱ ዋሽቶ አያውቅም ለማለት ሁላ እስከሚያስደፍረኝ ደረጃ ነው። ውሸትን በጣም እንትን የሚል ሰው ነው። አዎ፣ በጣም የሚጠየፍ ሰው ነው። እናታችንም እንደዛ ደክመው ለፍተው ነው ያሳደጉን። በዚህ አጋጣሚ በጣም ላመሰግናቸው እፈልጋለሁ። እድሜያቸውን ያርዝምልኝ እላለሁ።
ስንተኛ ልጅ ነሽ ለቤት?
እኔ የመጀመሪያ ልጅ ነኝ።
የመጀመሪያ ልጅ ነሽ። Already ጓደኛ ነሽ አንቺ አሁን።
አዎ፣ እንደዛ።
የመጀመሪያ ልጅ የእናትና አባት ጓደኛ ነው የሚሆነው።
በትክክል አዎ።
ዘቢባ እስቲ አንድ ነገር በያቸው እነዚህ ልጆች ትባያለሽ።
እንዴ ቀላ አዎ፣ ታናናሾቼ በትክክል አዎ።
25 ሰከንድ አለች ዘቢባ። ኢትዮጵያ ውስጥ የየትኛው ውጭ ሀገር ሬስቶራንት ልታይ ትችያለሽ?
ለንደን ካፌ።
አንድ ወንደላጤ ከስራ ሲወጣ ወዴት ሊሄድ ይችላል?
ወደ ቤቱ።
በምን ምክንያት ሊያዛጋሽ ይችላል?
ቡና ወይ ሻይ በመፈለግ።
ወንድም ሴትም ተመሳሳይ የሆነ ምን ሊያጠልቁ ይችላሉ?
ሱሪ።
ሱሪ፣ ሱሪ፣ ሱሪ ሊያጠልቁ ይችላሉ። ኢትዮጵያ ውስጥ የትኛው ውጭ ሀገር ሬስቶራንት ልታይ ትችያለሽ? ለንደን ካፌ። አንድ ወንደላጤ ከስራ ሲወጣ ወዴት ሊሄድ ይችላል? ወደ ቤት። ወደ ቤት አንደኛው መልስ ነው። ወደ ቤት። መቼም ቶሎ ይወጣል ማለት ነው። ተመልሶ ይወጣል። አንደኛው መልስ ከሆነ በምን ምክንያት ሊያዛጋሽ ይችላል? ቡና ወይም ሻይ ስፈልግ።
ወንድም ሴትም ተመሳሳይ የሆነ ምን ሊያጠልቁ ይችላሉ? ምን አልሽ ዘይባ?
ሱሪ።
ሱሪ። እንዴ! እሺ ሰሚራ እንዴት ነሽ?
ደህና ነኝ።
ስንተኛ ልጅ ነሽ አንቺ ሰሚራ?
ስንተኛ ነኝ? ከመጨረሻ አንድ ወደ ላይ። አንድ ታናሽ አለኝ።
አንድ ወደ ላይ። ተይ እንጂ።
ስምንት ነን።
እንደ አቅምቲ ታላቅ ነሽ።
አዎ።
አንድ የምትቆጩ አይጠፋም።
አዎ።
አዎ በጣም ጥሩ። ስምንት ናችሁ። Wow በጣም ወንድምስ አላችሁ?
አዎ።
ጎሽ። ምንድን ነው የምትሰሪው ሰሚራ?
የግል ድርጅት ውስጥ cashier accountant ነኝ።
Cashier accountant። በጣም ጥሩ። ምን አይነት ድርጅት ነው?
Manufacturing አምራችና ሻጭ።
ነው? አዎ በጣም አሪፍ። ትዳርስ? ዘይባ እሷ እንደው ሰሚራ ብቻ አቃተችኝ ብለሻል። አይ ጥሩ ነው። እሺ ስለ ሻሚል የምትዩ ነገር አለ?
ስለ ሻሚል አዎ፣ አባታችን እንዳለችው ያው more አብዛኛውን part ጠቅሰዋለች እና በጣም ነው የምንወደውና አካባቢው ሁሉ የሚወደው የሰፈር ትልቅ ሽማግሌ ከሚባሉት ውስጥ ነውና ሳይበላ እኛ በልተን ተምረን ትልቅ ደረጃ ደርሰን ግቢ ገብተን የመውጣታችን አብዛኛው በትምህርት ነው። አብዛኛው የከዳ ማህበረሰብ የምትመጣ ስትሆን በትምህርት ነገ የምትወርሰው ነገር እንደሌለ ሁላ ራስን challenge አድርገህ እንድታልፍ በጣም ብዙ ነገር በምክር ከታማኝነቱ በደንብ የሚወራለት፣ እኔ ዘንድሮ 50 ብር ብሰጠው የዛሬ 50 ዓመት ብመጣ አገኘዋለሁ እሱ ጋር for sure፣ ሳይቀይረው ራሱ ነው that much ነው የሚነግረን እና ለሰፈር ለጓደኞቼም ጭምር ትልቅ ትልቅ አባት ነው። እናታችንም በጣም ብዙ ትንንሽ የሚባሉ ስራዎችን በአጠቃላይ ሰርታ ለፍተው ጥረው ነው ያሳደጉን እና ዛሬ ላይ ፍሬያቸውን ያን ትልቅ ባይባልም እያሳየናቸውም ነው። ደህና ቦታ ነው ያለ ነው። አመሰግናለሁ።
በጣም ጥሩ። እሺ 25 ሰከንድ አለሽ። ኢትዮጵያ ውስጥ የየትኛው ውጭ ሀገር ሬስቶራንት ልታይ ትችላለሽ?
ቻይና ሬስቶራንት።
አንድ ወንደላጤ ከስራ ሲወጣ ወዴት ሊሄድ ይችላል?
ጓደኞቹ ጋር።
በምን ምክንያት ሊያዛጋሽ ይችላል?
በእንቅልፍ።
ወንድም ሴትም ተመሳሳይ የሆነ ምን ሊያጠልቁ ይችላሉ?
ቲሸርት።
ቲሸርት። ቲሸርት። ኢትዮጵያ ውስጥ የየትኛው ውጭ ሀገር ሬስቶራንት ልታይ ትችላለሽ? የቻይና ሬስቶራንት። ቻይና ሬስቶራንት አንደኛው መልስ ነው። አንድ ወንደላጤ ከስራ ሲወጣ ወዴት ሊሄድ ይችላል? ጓደኞቹ ጋር፣ ጓደኛው ቤት ሊሄድ ይችላል። በምን ምክንያት ሊያዛጋሽ ይችላል? እንቅልፍ በማጣት፣ እንቅልፍ ወይም ድካም። ወንድም ሴትም ተመሳሳይ የሆነ ምን ሊያጠልቁ ይችላሉ? ቲሸርት። ቲሸርት አራት ሶስተኛው መልስ ነው። እሺ ይህ ማስክ መከራ በላን እኮ። ሱመያ ደህና ነሽ? እንዴት ነሽ?
ደህና ነኝ።
አለሁ። ምንድን ነው የምትሰሪው ሱመያ?
እኔ ተማሪ ነኝ።
ምንድን ነው ግን ማጥናት የምትፈልጊው?
እኔ medicine፣ ጤና ነው።
በጤና ላይ መስራት ትፈልጊያለሽ? አይ በጣም ጥሩ። እሺ የምትይው ነገር አለሽ?
እሺ ያው ትንሽ የምናገረው ነገር አለ።
እሺ።
ስለ እናቴ ማለት ስለ እናቶቼ ብል ይቀለኛል።
እሺ።
ምክንያቱም እኔ እዚህ ለመድረሴ ብዙ እናቶች ዋጋ ከፍለዋል። ከአያትም ከወለደችኝ እናቴም ጀምሮ እንዴት ነው የራሷን ሕይወት እንደዚህ አድርጋ እኔ እንድኖር እሷ ዝቅ ብላለች እና እኔ ከፍ ብዬ እናቴ እወድሻለሁ፣ እናቶቼ ሁላችሁም እወዳችኋለሁ።
አዎ
እኔ እዚህ ድረስ
በጣም ጥሩ ነው። ወረቀት ይዘሻል ከፊት ለፊት?
አዎ ትንሽ ጽሁፍ እሞክራለሁ እና ስለ ሀገር ትንሽ ጽፌ ነበር እና እድሉን ከሰጠኝ እልልሃለሁ።
አጣሻት ሀገሪቷ?
አላጣኋትም።
አዎ። እና ጥያቄን ከመለስሽ በኋላ ታነቢያለሽ ወይስ አሁን ታነቢያለሽ?
አይ ጥያቄው ይቅደመኝ።
አዎ፣ መጀመሪያ አንብቢ፣ ግድ የለሽም።
አይ ተው፣ እውነት ልመልስ።
ተይ። እሺ 25 ሰከንድ አለሽ። ኢትዮጵያ ውስጥ የየትኛው ውጭ ሀገር ሬስቶራንት ልታይ ትችያለሽ?
ጣሊያን ሬስቶራንት።
አንድ ወንደላጤ ከስራ ሲወጣ ወዴት ሊሄድ ይችላል?
ፍቅረኛው ጋር ሻይ ቡና ለማለት።
አይዞሽ እንዴ።
እንዴ ፍቅረኛ ሊኖረው አይችልም?
ከሻይ ቡና በኋላ እኮ ነው ሌላውም ነገር የሚደረገው።
እሺ፣ አዎ።
ምን order ኡን አውቀሽ በምን ምክንያት ሊያዛጋሽ ይችላል?
እርቦኝ።
እርቦኝ። ወንድም ሴትም ተመሳሳይ የሆነ ምን ሊያጠልቁ ይችላሉ?
ሰዓት።
ሰዓት። ሰዓት። ሰዓት። ኢትዮጵያ ውስጥ የየትኛው ውጭ ሀገር ሬስቶራንት ልታይ ትችላለሽ? ጣሊያን ሬስቶራንት። ጣሊያን ሬስቶራንት። አዎ ሻይ ቡና የሚሉት እዛ ነው ማለት ነው። እንግዲህ ወንደላጤ ማነው ብቻ አንድ ወንደላጤ ከስራ ሲወጣ ወዴት ሊሄድ ይችላል? ፍቅረኛው ጋር። በምን ምክንያት ሊያዛጋሽ ይችላል?
ምን አልሽ?
በረሃብ።
በረሃብ። ረሃብ ረሃብ። ወንድም ሴትም ተመሳሳይ የሆነ ምን ሊያጠልቁ ይችላሉ? ሰዓት። መጥፎ አይደለም፣ መጥፎ አይደለም። አሁን ግጥሙን ያልቃላ ዛሬ።
አይ ያልቃል። ኧረ ትንሽ ነው በጣም፣ እንደውም ይዤው ነበር ጠፍቶብኝ።
በቃልሽ?
አዎ።
ኦ የምትችይው ድረስ በይው።
እሺ በቃሌ ያስኩትም ብለው ይሻላል።
እንደሱ ይሻላል።
አዎ። አንቺማ ሀገሬ ይላል ርዕሱ።
አንቺማ ሀገሬ።
ሀገሬ ድሮ በዚያ ጊዜ በደጋጎች ሰዓት ምሁሮችሽ ብዙ ጀግኖችሽ የማት ፍቅር በቤትሽ ውስጥ በሽ ነበር አሉ ከፍታሽ ባይናቸው ማየት ያልታደሉ። ሕይወት ጨልማብኝ ስትጨነቅ ነፍሴ ሌቱንም ቀኑንም እንባ ሆኗል ልብሴ። ወገን ስማኛ እንዴ ሰው መሆን ይቀድማል። ሰው በመሆን መንገድ እንኳን የራስ ህመም ሀገርም ይድናል። አይዞሽ እናት ሀገር ጨለማው ቢበዛም ብርሃን እናያለን። ዛሬ ላይ ታመናል አብረን እንድናለን አንድም እንሆናለን። ልክ እንደ በፊቱ አንድ እንደነበርን።
በጣም በጣም ደስ የሚል ነው። በጣም በጣም አላት ችሎታ እንደዚህ ትጽፋለች። ስለዚህ ከ medicine ኑ ጎን ለጎን አርቲስት ዶክተር ነው የምትባል። አርቲስት ዶክተር አርቲስት ወይም የምትባል። እሺ ሙና ደህና ነሽ?
ደህና ነኝ።
እንዴት ነሽ?
አልሐምዱሊላህ።
ጎሽ ሙና ምንድን ነው የምትሰሪው?
Salesman።
Salesman። ኦ ስለዚህ በቂ ፈገግታ አለሽ ማለት ነው አይደለ? የት ነው የምትሰሪው?
ፍሪ ዶሮ አካባቢ።
ፍሪ
ዶሮ።
ፍሪ ዶሮ በነፃ ዶሮ የሚሸጥበት ነው
አይደለም፣ የአካባቢው ስም ነው።
ፍሪ ዶሮ። ተይ እንጂ ፍሪ ዶሮ የት አካባቢ ነው? ከየት አካባቢ ነው የመጣችሁት ግን?
አማኑኤል።
አማኑኤል መሳለሚያ።
መሳለሚያ ወረድ ብሎ።
መሳለሚያ አማኑኤል አንድ ጓደኛዬ እዛ አለ። ስሙ ደግሞ አጋጣሚ አማኑኤል ነው።
እኔ በዚህ ከወላይታ ነው የመጣሁት።
አንቺ ከወላይታ ነው የመጣሽው?
ወላይታ ሶዶ ከሚባል ሀገር።
ተይ እንጂ ወላይታ ሶዶ።
እውነት?
አዎ የቅቤ ሀገር ነው። ቅቤና ጭፈራ አለ አይደለ?
ሞልቷል። የለም እኔ የለም።
የለም የለም አይደለ? በጣም green ነው ደግሞ። እሺ ሙና እንዴት ነው ስራ ታዲያ?
አሪፍ ነው።
ትዳርስ እንዴት ነው?
ትዳር
ገና ነው። እና ቀለበቱ ታዲያ ለምን አደረግሽ? ማዘናጊያ?
ማባረሪያ።
ማባረሪያ። ጋሽ አይተሃል? ታየሃል? ፍሪ የሌለኝ ይመስልሃል? 0911 ትላለች ከዚህ ርጎ 0911 እ አይ አሪፍ ነው። እሺ ሙና 25 ሰከንድ አለሽ። ኢትዮጵያ ውስጥ የየትኛው ውጭ ሀገር ሬስቶራንት ልታይ ትችያለሽ?
ህንድ ሬስቶራንት።
ህንድ። አንድ ወንደላጤ ከስራ ሲወጣ ወዴት ሊሄድ ይችላል? በምን ምክንያት ሊያዛጋሽ ይችላል? እሺ ሱስ።
ሱስ።
ወንድም ሴትም ተመሳሳይ የሆነ ምን ሊያጠልቁ ይችላሉ?
ቀለበት።
ቀለበት። ቀለበት ማባረሪያ። ኢትዮጵያ ውስጥ የትኛው ውጭ ሀገር ሬስቶራንት ልታይ ትችያለሽ? ምን አልሽ ሙና?
ህንድ ሬስቶራንት።
የህንድ ሬስቶራንት። አንድ ወንደላጤ ከስራ ሲወጣ ወዴት ሊሄድ ይችላል? ምን አልሽ ሙና? ዝም ነው ያልሽው እና ዝም ነው ያልኩት ቢያንስ በምን ምክንያት ሊያዛጋሽ ይችላል? ሱስ። ወንድም ሴትም ተመሳሳይ የሆነ ምን ሊያጠልቁ ይችላሉ? ቀለበት። እሺ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። ኢትዮጵያ ውስጥ የየትኛው ውጭ ሀገር ሬስቶራንት ልታይ ትችላለህ? አንደኛው ቻይና፣ ሁለተኛው ጣሊያን። መሞከር የሚፈልግ አለ? እሺ የሱዳን ሱዳን ፉል ነው ብዙ ጊዜ። እሺ የአረብ እሺ ቱርክ። ምን አልሽ? እዚህ ጋር እጅ አይቼ ነበር። ተውሽው። እሺ ጋሽ የጃፓን እሺ እሺ የኮሪያ ኮሪያ ሬስቶራንት እኔ ሳይቻ ሰምቼ አላውቅም። አራተኛው ፈረንሳይ። ፈረንሳይ እነዚህ 50 ሰዎች እንዲያስቃል።
አንድ ወንደላጤ ከስራ ሲወጣ ወዴት ሊሄድ ይችላል? አንደኛው ወደ ቤት፣ ሁለተኛው ጓደኛው ቤት፣ ሶስተኛና አራተኛው እሺ ግሮሰሪ፣ ማምሻ ቤት፣ ማምሻ ቤት አራተኛው መልስ ነው። ሌላ ኳስ ላይ ኳስ ለማየት ስፖርት ባር፣ ያው ባር እዛ ነው። እሺ ሶስተኛው ሃይማኖት ቦታ፣ የሃይማኖት ቦታ በምን አረ ትዳር ስጠኝ ይላል። ሄዶ ወንደላጤ አረ እንደው የቤት ኪራይ ተቃጠልኩ፣ አረ እንደው ትዳር እንኳን አንዱ አጋሬ እንጌታ በምን ምክንያት ሊያዛጋ ይችላል? አንደኛ እንቅልፍ ድካም ነው። ሁለተኛ ረሃብ ነው። ሶስተኛው እሺ ሌላ ሰው ሲያዛጋ ይጋባል ማለት ነው። እስቲ ከሚያዛጋት ይሆን እንዳለ እስቲ አመች ያዛጋ አንድ ደግምላለሁ። አንዳንድ ሰው እያዛጋ የሚያወራ ሰው አጋጥሟቸው ያውቃል? ብሎ። ሶስተኛው ሙቀት፣ በሙቀት ያዛጋል እንዴ ሙቀት። አራተኛው መሰልቸት ነው። መሰልቸት መሰልቸት ነው። አንድ ቀልድ አለ። የሆነ ሰውየው ፊልሙን እያየ ጨርሶ ደራሲ መጣና ፊልሙ እንዴት ነው መጨረሻ ላይ በተኩሱ ማለቁ ጥሩ ነው ሲሉ፣ አዎ እሱ ነው የቀሰቀሰኝ። ወንድም ሴትም ተመሳሳይ የሆነ ምን ሊያጠልቁ ይችላሉ? እሺ እሷ ጫማ፣ ነጠላ ጫማ፣ ነጠላ ጫማ ወንድም ሴት የሚያጠልቀው ነጠላ ጫማ። ሌላ እሺ ሸሚዝ፣ እሺ ኮፍያ አንደኛው መልስ ነው። ኮፍያ አንደኛው ኮፍያ ነው። አራተኛው ጃኬት፣ ጃኬት። እሺ ካልሲ፣ መነጽር፣ እሺ ቢጃማ፣ የሴት ቢጃማ ወንድ ያጠልቃል። እሺ አራተኛው ቁምጣ፣ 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 ቁምጣ። እሺ የመለሳችሁ እስቲ እጃችሁን አውጡ። አንድ፣ ሁለት፣ ሶስት፣ አራት። ምንድን ነው የምትፈልጉት? Cap ወይስ ቲሸርት? ያለው ቲሸርት ነው። Cap ነው ቲሸርት ነው የምትፈልጉት? ባለፈው ምንድን ነው የወሰደው? በእኔ mic ስለሆነ የምትጠቀመው ድምፅን ከፍ ታደርጋለህ። ድምፅን ከፍ አድርግ። በዚህ mic ነው የምትጠቀመው። ተጠቀም። ስም ማን ነው?
ኢብራሂም።
ኢብራሂም። ምንድን ነው የመለስከው?
ማምሻ ቤት።
ድምፅን ከፍ አድርግ።
ማምሻ ቤት።
ማን ይሄዳል?
አንድ ሰው ከስራ ሲወጣ።
ማን? አንድ ሰው ብቻ ነው የሚለው?
ወንደላጤ።
ምን ወሰድክ? ባለፈው ምን ወድ ነው የወሰድከው?
ሁለቱን ወደ ወሰድኩ።
ሁለቱንም ይወስዳል።
ቲሸርት።
እየሸጥሽ ነው? የቤተሰብ ጨዋታ ቲሸርት 5 5 ነው። Thank you። ማን ነው ስምሽ?
ህይወት።
ድምፅሽን ከፍ፣ በዚህ ነው የምትጠቀም።
ህይወት።
ህይወት፣ ምንድን ነው የመለስሽው?
ኮፍያ፣ ኮፍያ።
ምን ይሻልሽ? Cap። እሺ፣ እንዳጋራችሁ ብዬ እኮ ነው። እሺ፣ ማን ነው ስምሽ?
ሰብለ ወንጌል።
እ? ሰብለ ወንጌል። የት ነው የምትማሪ? አጼ ቴዎድሮስ የሚባለው ይህን ጨዋታ ታውቂዋለሽ? ስምሽ ማነው? ሰብለ ወይ የት ነው የምትማሪ? አጼ ቴዎድሮስ አታውቂም? ሰብለ ወንጌል አታውቂያትም? ማነች?
ፍቅር እስከ መቃብር ላይ።
የበዛብህ girlfriend እንደ ሚስት አለሽ ተጋቡ። Girlfriend እ? አሁን ኢንስታግራም ላይ follow ታደርጊያታለሽ? ምን ብለሽ ነው የመለስሽው?
እንትን ጫማ።
ጫማ። Thank you። እሺ hi። እሺ ድምፅሽን ከፍ አድርገሽ በዚህ ነው የምትጠቀሚው። ማነው ስምሽ?
ሜሮን።
ሜሮን። አይሰማም። ምን ብለሽ ነው የመለስሽው?
ኮሪያ።
ኮሪያ። ኮሪያ የተለየ ሬስቶራንት በልተሽ ታውቂያለሽ ከኢትዮጵያ ሬስቶራንት ውጭ?
በልተሽ አታውቂም? ኮሪያ የቱ ጋር ነው ያለው?
I don't know.
አይ ሊኖር ይችላል ብለሽ ነው። ቲቪ ላይ ተሻል። እሺ ይኸው ደረጃን ቀስ በይ ስትወርጂ። እሺ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ የሀብት ጉዟችሁ ከዚህ ይጀምራል። እዚህ ትመጣላችሁ። ሳትቆርቁሩ፣ ሳትለስኑ፣ ሳትመርጉ ቤት ይኖራችኋል። ምንም መሳቅ ብቻ ነው የሚጠበቅባችሁ። ከሁለት ከሶስት ክፍል በላይ የሆነ ቤት ስትወስዱ እዚህ ትመጣል። ቆንጆ ሳቅ፣ የሚጋባ ሳቅ፣ ጥሩ ጠረን ያለው ሳቅ ስቃችሁ ቤት ይኖራችኋል። የሻሚል ቤተሰቦች ያመጡት ነጥብ 60 ነው። 60 ነጥብ አምጥተዋል። 60 ነጥብ አምጥተዋል። ልብ አድርጉ። ከ80 ነጥብ በላይ ያመጣ አስቤዛ ይሸመትለታል። አስቤዛ ይሸመትለታል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጡ። ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ስትመጡ ህይወታችሁ ይቀየራል። ዝነኛ በጣም ታዋቂ ሚሊዮነር ትሆናላችሁ። ሳትቆረቁሩ፣ ሳትለስኑ፣ ሳትመርጉ ቤት ይኖራችኋል። እዚህ ስትመጡ ነው ታዲያ፣ እዚህ ከመጣችሁ ነው ታዲያ ቆንጆ ሳቅ፣ ጥሩ ጠረን ያለው ሳቅ፣ የሚጋባ ሳቅ ስቃችሁ ቤት ይኖራችኋል። የጁለይቢብ ቤተሰቦች እንኳን ደህና መጣችሁ በድጋሚ። ለምለም ከፊት ትታየኛለች። አቶ ጁለይቢብን ታውቂያቸዋለሽ? ጋሽ ጁለይቢብ ወይስ?
ያው እንደ ያው ዘመዶቼ ናቸው እና ያው ከእናቴም አንጻር እንደሰማሁት ከእናቴም አንጻር እንደሰማሁት ያው የእነሱ የመስጊድ ስም ነው እና በታሪክ ውስጥ ያለ ነው።
ትንሽ ድምፅሽ
ይሄን ያህል Meaning ኡን አላውቅም።
ምን ማለት ነው?
አይ ነፂ፣ እኔ ላስረዳ።
እሱ አስረዳ ይበል።
እሺ፣ ጁሌቢ ማለት አሁን በሰፈራችን የሚገኘው መስጂድ ስም ነው።
እመጣለሁ እኮ አንቺ ጋር እኮ።
አይ እንዳትመጣ።
ሌላ እሷን ካላወቀች አንቺ የሚያውቅ ሰው አለ አይደል?
እሺ።
አላውቅም አንድ ነገር ነው። በጣም ታስረጂኛለሽ፣ በደንብ ታስረጂኛለሽ። እሺ ለምለም እንዴት ነሽ?
እግዚአብሔር ይመስገን።
እና ከፈትሽ ስራ፣ አዲሱን ስራ ልከፍት ነው ልጀምር ነው ብለሽ?
ገና ነው። ያው እንግዲህ ትንሽ ጉዳይ ታውቃለህ፣ ያስቸግራል።
አታነካኪ። ምኑን ነው የማውቀው? ለምን ታነካኪኛለሽ? እኔ ምንም የማውቀው ነገር የለም። እዚህ መጣሽ እንደ ማንኛውም ሰው። እሺ 25 ሰከንድ አለሽ። ባሏ እያንኮራፋ ያስቸግራት ሚስት ዝም እንዲል በተኛበት በምን ልትመታው ትችላለች?
በጥፊ።
አንዲት ነርስ በእጇ ምን ይዛ ወደ በሽተኛ ልትጠጋ ትችላለች?
ድምፅ ማዳመጫ።
ውሃ በምን ሲረጭ አይተሽ ታውቂያለሽ?
በስፕሬ።
ምን እያደረጉ መኪና መንዳት ለአደጋ ሊያጋልጥ ይችላል?
ስልክ እያወሩ።
ስልክ እያወሩ፣ ስልክ እያወሩ። ትክክል። ባሏ እያንኮራፋ ያስቸገራት ሚስት ዝም እንዲል በተኛበት በምን ልትመታው ትችላለች? በጥፊ፣ በጥፊ፣ በጥፊ። አንዲት ነርስ በእጇ ምን ይዛ ወደ በሽተኛ ልትጠጋ ትችላለች? ድምፅ ማዳመጫ። ውሃ በምን ሲረጭ አይተሽ ታውቂያለሽ? ለምለም ምን አልሽ?
በስፕሬ።
በስፕሬ እ? በስፕሬ።
ይሄንን ማለት ነው ፕላስቲክ።
በስፕሬ፣ በስፕሬ ነው እሳት የሚያጠፉት እነሱ። ምን እያደረጉ መኪና መንዳት ለአደጋ ሊያጋልጥ ይችላል? ስልክ እያወሩ፣ ስልክ እያወሩ፣ ስልክ እያወሩ። እሺ።
አንዱ ልክ።
አዎ፣ ይኸው እንድገመው። እሺ ሰይፈዲን እንዴት ነህ?
ሰላም ነው።
ሁሉ ጤና ነው?
ሁሉ ጤና።
በማን ቦታ ነው የተተካኸው?
በሀያት።
ሀያት ምን ሆነች?
ፈተና አለባት።
ፈተና አለባት። ምንድን ነው የምትሰራው ሰይፈዲን?
እኔ ተማሪ ነኝ።
የት ኮሌጅ?
አይ፣ ሐዋሳ ዩኒቨርሲቲ።
ዩኒቨርሲቲ። አዎ። ምን እያጠና ነው?
Journalism።
Journalism። አዎ፣ ጋዜጠኛ ልትሆን ነው። ምን አይነት ጋዜጠኛ? የወረቀት ነው ወይም የሬዲዮ ነው የቴሌቪዥን ነው ወይስ?
ለጊዜው አልወሰንኩም።
አልወሰንክም። ስንተኛ ዓመት ነህ?
ሁለተኛ ዲግሪ።
ሁለተኛ ዲግሪ ነው። እንዴት መረጥከው journalism ን?
ያው የውስጥ መሻት አለ አይደል? ውስጣዊ ፍላጎት።
አዎ፣ የውስጥ መሻት። እሺ፣ ሁሉ ይሁንልህ።
አሜን።
የምታደንቀው ጋዜጠኛ ማን ነው ከኢትዮጵያ?
አረ ብዙ አለ።
ብዙ አለ። እስቲ ንገረኝ። ብዙ።
ኧረ አታጣላኝ ነፂ።
ከሞቱት አታደንቅም? እንዴ ምን ቸገረህ? ማሞ ውድነህ ጋዜጠኛ ነው አይደለ? ጳውሎስ ኞኞ አለ። ታዲያ እነዚህን ማድነቅ ነው። ካሉት ምን አጣላ? እሺ ሰረፈዲን 25 ሰከንድ አለ። ባሏ እያንኮራፋ ያስቸግራት ሚስት ዝም እንዲል በተኛበት በምን ልትመታው ትችላለች?
በትራስ።
አንዲት ነርስ በእጇ ምን ይዛ ወደ በሽተኛ ልትጠጋ ትችላለች?
መርፌ።
ውሃ በምን ሲረጭ አይተህ ታውቃለህ?
በጎማ፣ በቧንቧ ማለት ነው።
ምን በጎማ ምን እንደ አትክልት እንደማጠጣት ማለት ነው። ምን እያደረጉ መኪና መንዳት ለአደጋ ሊያጋልጥ ይችላል?
እየተጨቃጨቁ። ከተሳፋሪ
ከተሳፋሪ ጋር የተጨቃጨቁ እንደዚህ ረፋ ጠጋ ብትጠጋጉ ምን ትሆናለች?
እያወሩ።
ባሏ እያንኮራፋ ያስቸገራት ሚስት ዝም እንዲል በተኛበት በምን ልትመታው ትችላለች? በትራስ። በትራስ ሁለተኛው መልስ ነው። አንዲት ነርስ በእጇ ምን ይዛ ወደ በሽተኛ ልትጠጋ ትችላለች?
መርፌ።
መርፌ። መርፌ አንደኛው መልስ ነው። ውሃ በምን ሲረጭ አይተህ ታውቃለህ? በጎማ፣ በውሃ ማጠጫ በጎማ። ምን እያደረጉ መኪና መንዳት ለአደጋ ሊያጋልጥ ይችላል? እየተጨቃጨቁ ከተሳፋሪ ጋር እያወሩ። እሺ ቤቱላ ደህና ነሽ?
ደህና ነኝ።
እንዴት ነሽ?
አለሁ አልሐምዱሊላህ።
አለን። ምን አዲስ ነገር ትነግሪኛለሽ?
አይ ምንም የለም።
ምንም አትነግሪኝም? እሺ 25 ሰከንድ አለሽ። ባሏ ስራ አልተገኘም። አይ እኔም አልፈለኩም። ባሏ እያንኮራፋ ያስቸገራት ሚስት ዝም እንዲል በተኛበት በምን ልትመታው ትችላለች?
በለበሱት ነገር።
አንዲት ነርስ በእጇ ምን ይዛ ወደ በሽተኛ ልትጠጋ ትችላለች?
ይሄ እንትን ይሄ ወረቀት ነገር ወረቀት።
መመዝገቢያ።
መመዝገቢያ።
እሺ ውሃ በምን ሲረጭ አይተሽ ታውቂያለሽ? ምን እያደረጉ መኪና መንዳት ለአደጋ ሊያጋልጥ ይችላል?
ጠጥቶ።
ጠጥቶ ጠጥቶ ጠጥቶ። ባሏ እያንኮራፋ ያስቸገራት ሚስት ዝም እንዲል በተኛበት በምን ልትመታው ትችላለች?
በለበሱት ነገር።
በለበሱት ነገር። በምን ይሆን? ተነስታ ብርድ ልብሱን አጥፋ እንዳለ የሚያንኮራፋ አጋጥሞሽ ያውቃል?
አይ።
አያውቅም። አንዲት ነርስ በእጇ ምን ይዛ ወደ በሽተኛ ልትጠጋ ትችላለች? ወረቀት። ውሃ በምን ሲረጭ አይተሽ ታውቂያለሽ? ምን አልሽ? ዝም ነው ያልሽዋ። ምን እያደረጉ መኪና መንዳት ለአደጋ ሊያጋልጥ ይችላል?
ጠጥቶ።
ጠጥቶ። ምን እያደረጉ መጥስ ጠጥቶ መጀመሪያው ላይ የተከናወነ ነው። ጥያቄው ምን እያደረጉ ነው? እሺ ፈይዛ እንዴት ነሽ?
ወይ። አልሐምዱሊላህ።
ጎሽ ስለ ጁለይቢብ ንገሪኝ እስቲ።
ጁለይቢ ማለት አሁን ሰፈራችን ውስጥ የሚገኝ የመስጂድ ስም ነው።
መስጂድ።
አዎ፣ ግን ጁለይቢ ማለት በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ይኖር የነበረ ሰሃባ ነው፣ ማለት አማኝ ሰው ነበር ማለት ነው።
እሺ
በቃ የእሱ የሰሃባው ስም ነው።
በሱ መታሰቢያነት ነው።
አዎ።
በጣም ጥሩ። የየት ሀገር ሰው ነው ተብሎ ይታሰባል?
መካና መዲና ነበር የሚኖሩት።
የሚኖሩት? Okay፣ ስለዚህ የሳውዲ ሰው ነው ማለት ነው። አዎ። ሄደሽ ታውቂያለሽ ወደዛ? ሄደሽ አታውቂም? ምን ስንት ዓመቱ ነው ይሄ መስጊዱ አሁን እዚህ ያለው?
አይቆየ በጣም።
የቆየ ነው። አንቺ ስትዛቂ አለ። አዎ። እሺ 25 ሰከንድ አለሽ። ባሏ እያንኮራፋ ያስቸገራት ሚስት ዝም እንዲል በተኛበት በምን ልትመታው ትችላለች?
በጫማ።
በጫማ። አንዲት ነርስ በእጇ ምን ይዛ ወደ በሽተኛ ልትጠጋ ትችላለች?
ኪኒኒ።
ኪኒኒ። ውሃ በምን ኪኒኒ በጣም ታዋቂ ዘፈን ነው። ውሃ በምን ሲረጭ አይተሽ ታውቂያለሽ?
ይሄ እሳት አደጋ የሚያጠፉበት።
የእሳት አደጋ ምን እያደረጉ መኪና መንዳት ለአደጋ ሊያጋልጥ ይችላል? እየበሉ እየበሉ። እሺ ባሏ እያንኮራፋ ያስቸገራት ሚስት ዝም እንዲል በተኛበት በምን ልትመታው ትችላለች? በጫማ፣ በነጠላ ጫማ። አንዲት ነርስ በእጇ ምን ይዛ ወደ በሽተኛ ልትጠጋ ትችላለች? ኪኒን ኔ ኪኒን። ውሃ በምን ሲረጭ አይተሽ ታውቂያለሽ?
ይሄ አደጋ።
በእሳት አደጋ፣ የእሳት አደጋ እንትን በእሳት አደጋ መኪና።
ምን እያደረጉ መኪና መንዳት ለአደጋ ሊያጋልጥ ይችላል? እየበሉ። እሺ፣ መጥፎ አይደለም፣ መጥፎ አይደለም። ባሏ እያንኮራፋ ያስቸገራት ሚስት ዝም እንዲል በተኛበት በምን ልትመታው ትችላለች? እሺ ደንበኝ። በእርግጫ። አዎ፣ በእርግጫ፣ በእርግጫ። አንዲት ነርስ በእጇ ምን ይዛ ወደ በሽተኛ ልትጠጋ ትችላለች? አንደኛው መርፌ፣ ሁለተኛው ኪኒን ኔ ኪኒን። እሺ፣ ግሉኮስ። እሺ፣ አንዲት ነርስ ወደ በሽተኛው ምን ይዛ ልትጠጋ ትችላለች? አንደኛው መርፌ፣ ሁለተኛው ኪኒን፣ ሶስተኛው የሙቀት መለኪያ። እሺ፣ ሶስተኛው ደም መለኪያ፣ ደም መለኪያ። አራት ደም ሙቀት አይሽ ደም ብትይ አሪፍ ነው። አራተኛው ምግብ፣ ምግብ ነው። ውሃ በምን ሲረጭ አይተህ ታውቃለህ? አንደኛው አልተመለሰም፣ በጣሳ። ሁለተኛው በውሃ መጠጫ፣ ሶስተኛው በ syringe፣ አራተኛው በእሳት አደጋ መኪና፣ በእሳት አደጋ መኪና ነው። ምን እያደረጉ መኪና መንዳት ለአደጋ ሊያጋልጥ ይችላል? አንደኛው ስልክ እያወሩ ነው። ሁለተኛው text እያደረጉ ነው። በጣም መጥፎ ነገሩ ስትሻገሩ፣ መንገድ ላይ ስትሻገሩ ሌሎች ሰዎች text እያደረጉ ሊሆን ይችላል፣ ሌላ ነገር እያደረጉ ሊሆን ይችላል ምናምን። ስልክ text ያደርጉ ቀና ብሎ እንትን ይላል ነው፣ እንዲህ እንዲህ እያደረጉ የሚሄዱ ሰዎች አሉ። አሁን ደግሞ ዘመናዊነት ሆናለች እና ግን መሳሳታችሁን የምታውቁት ሰማይ ቤት ስትደርሱ ነው። እና እናንተ የምትሻገሩትም ሰዎች ተጠንቀቁ። በጣም እንትን ነው። እሺ፣ እንትንም እያዩ አሁን ቲክቶክም እያዩ እንትን የሚሉ አሉ፣ የሚነዱ አሉ። ምናምን እያሉ ነውር ነው፣ አይደረግም፣ እንደዛ አይደረግም። ነገርየው ብዙ ብር ስለወጣበት ያንን ነገር በአግባቡ መጠቀም ጥሩ ነው። ሰው ደግሞ ዋጋ ያለው ፍጡር ነው። ስለዚህ ሰውም በመኪና አደጋ ሞቱ ሞተ ሞተ ተገደለ እየተባሉ ማውራቱ ትንሽ ያስተቻል ያስተቻል። ሁለተኛው text ነው። ሶስተኛው እየተቀባቡ። እኛን አይመለከትም ይሄ። አራተኛው ወሬ እንዲህ እየነዳ አሰባች ማለት እኮ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጡ ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25 በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቤት ይኖራችኋል። በየዙሩ 25,000 ብር ሳትለስኑ፣ ሳትመርጉ፣ ሳትቆረቁሩ ባለቤት ትሆናላችሁ። ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት፣ ቆንጆ ቤት ይኖራችኋል። እዚህ ከመጣችሁ ነው። ታዲያ ቆንጆ ሳቅ ስቃችሁ፣ ጥሩ ሳቅ ስቃችሁ፣ የሚጋባ ሳቅ፣ ጥሩ ጠረን ያለው ሳቅ ስቃችሁ ቤት እዚህ ስትመጡ ነው። ታዲያ የሻሚል ቤተሰቦች ያመጡት ነጥብ 60 ነበረ። የጁለይቢ ቤተሰቦች ያመጡት ደግሞ 2 ነው። 62 ነጥብ ነው ያመጡት። 62 ነጥብ። ምን አይነት ቤተሰብ ነው? ነቄ ቤተሰብ ነው። እንደዚህ አይነት ሁሉም ምን አለ እንደናንተ እየሄዳችሁ እንዲህ ቢረዳ ሁሉም እንዲህ በቃ እኔ ሁላችሁም ትመጣላችሁ። በነፃ ነው የምትመጡት። ምንም አትከፍሉም። እዚህ ስትመጡ መሳቅ ብቻ፣ መሳቅ መቻል ብቻ ነው እዚህ ስትመጡ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቤት ይኖራችኋል። በየዙሩ 25,000 ብር ቆንጆ ሳቅ ስቃችሁ፣ ጥሩ ጠረን ያለው ሳቅ ስቃችሁ፣ የሚጋባ ሳቅ ስቃችሁ ቤት ይኖራችኋል። እዚህ ከመጣችሁ ነው። ታዲያ የጁላይቢ ቤተሰቦች ነገሮችን በምልክት በመግለጽ 25,000 ብር የሚያስገኘው ቦታ ላይ ደርሰዋል። 25,000 ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ለምለም እርግጠኛ ስትሆኚ እንጀምር። ነፂ በይ።
ነፂ
ወይ። እሺ።
ድካም፣ መዛል፣
መሮጥ፣
አቅም ማነስ፣ ማረፍ፣ እረፍት፣ ጉልበት፣ ታፋ።
ብርክርክ።
ስትራፖ።
እስትራፖ። ብራቮ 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 ብራቮ። ሰይፈዲን እየሞከርክ እየሞከርክ መሞከር ነው የሚያስገኘው።
ሩቅ።
ከፍታ።
ፀሐይ።
መብራት።
ሙቀት።
ብርሃን።
በረሃ። ግመል አንገቱ ረጅም ነገር።
ተራራ መውጣት።
ምድር ጠረፍ።
ቀንድ። ጣራ።
አልችልም።
ሰማይ ጠቀስ።
ሰማይ ጠቀስ በራስሽ ነው አደረግሽ። ለዛ ነው ሰማይ ጠቀስን አይተዋል እንዴት እንደገለጸች።
ሄሎ።
ቀንድ አውጣ።
ከርከሮ።
ከርከሮ ከርከሮ ራሱ አያውቅም እኮ፣ ራሱን አያውቅም እኮ።
ገንዘብ።
እሺ።
ብዙ ገንዘብ። ሚሊየን።
እ?
ሚሊየን ሺ የብር መጠን ነው። ብዙ ገንዘብ
ሳምሶናይት።
ብዙ ገንዘብ አግኝተዋል።
ብዙ ገንዘብ ብያለሁ እኮ።
ብላለች። ማርያም ብላ።
ብዙ ገንዘብ እኮ ብያለሁ።
አንቺ ማውራት የለብሽም። ይኸውልሽ
ተሳስቼ ነው። አይ ብላለች፣ ማርያም ብላለች።
ብዙ ብር ነዋ፣ ብዙ ገንዘብ ይላል።
ብዙ ብር።
አዎ፣ አይሽ መናገር ያለብሽ ብዙ ገንዘብና ብዙ ብር ይለያያል እኮ። ለዚህ እኮ ነው ዋጋ ያለው ሽልማቱ። ቀጥሉ፣ ማነው ቀጥሎ መሰለኝ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ በጣም ታዋቂ ስቃችሁ በየዙሩ ሀያ ወንድ ና እንጂ እዚህ ጋር ከኛ ጋር ስቃችሁ ሚሊዮነር ትሆናል። እዚህ ከመጣችሁ ነው ታዲያ፣ እዚህ ከመጣችሁ ነው ታዲያ። እሺ እንቀጥል።
እብድ።
ሀሳብ ትንሽ ማሰብ።
ዱዳ።
ነርቭ ነርቭ ነርቭ።
ነርቭማ አይደለም። በደንብ አሳየታ።
የጭንቅላት ነርቭ መጨነቅ።
ቢምቢ ናት እንዴ? Okay ትንኝ።
የወባ ወባ።
እሺ።
የጭንቅላት ወባ።
የወባ ትንኝ።
እሺ።
የጭንቅላት ወባ።
ጭራሽ።
አይደለም።
የጭንቅላት ወባ።
ቢጫ ወባ። ዊ ዊ ዊ ዊ ዊ ዊ ዊ ዊ፣ ድምፅ ማውጣት አይቻልም። እሺ እም ብላ እሺ።
መገልበጥ።
እሺ።
መገለባበጥ።
እሺ እሺ
መከረባበት።
ቴኳንዶ።
እሺ እሺ።
መከረባበት።
አዎ እሱ።
ተከረበተ።
እሺ።
ተከርበት።
ከርበትበት።
እሱ።
ተከረባበቱ።
እሱ እያጠቅላለው።
ተከረባብተው።
ኧረ ጉድ! ምን ይባላል እሱ?
መከረባበት።
ስፖርት።
እሺ እሱ አክሮባት።
ስፖርተኛ።
አሪፍ፣ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። ብራቮ ሲ
አዙሪት።
እሺ።
የድካም።
አይ ከዚያ ትችላለህ።
አዙሪት።
እሺ።
የጭንቅላት ማዞር።
አይደለም።
መሽከርከር።
እሺ አይ
አዙሪት ያው።
አዙሪታ።
አይደለም። የአዙሪት ብሎ ነገር አለ።
መዞር።
እሺ እጅሽን አውጪና ዙረት።
ዙረት። ዙረት።
ብራቮ ብራቮ ብራቮ። አዙሪታ። እሺ።
ጠንካራ።
እሺ።
Confidence።
ሞራል።
እሺ
ስፖርተኛ።
አይደለም። ኧረ
ጠንካራ።
ብቃት።
ምንድን ነው?
ፈርጣማ።
ወንድ ልጅ ምን ይባላል? በቃ
ምንድን ነበር?
ጀንት።
ግርማ ሞገስ።
በቃ ወንድ ልጅ ሲባል አይደለም።
ጀንታላ።
ወንዳ ወንድ።
ቁጡ። ኮስታራ።
አይደለም።
ታስጠፋብኛለህ።
እሺ እናንተ እሺ ተውት፣ እሷ ተዋት። ቆረጠ ቆራጥ ነው። ወንድ ልጅ ቆረጠ ሲባል እሺ መጥፎ አይደለም። ይህ ኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣል። ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በተከሰ ጊዜ ያዙ በሰባተኛው ቤት ይወስዳል። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ የምትመጡት ልትስቁ ነው። ቆንጆ ሳቅ፣ የሚጋባ ሳቅ፣ ጥሩ ጠረን ያለው ሳቅ ስቃችሁ ቤት ይኖራችኋል። ከሁለት ከሶስት ከአራት ክፍል በላይ የሆኑ ቤት ሳትቆረቆሩ፣ ሳትለስኑ፣ ሳትመርጉ ቤት ይኖራችኋል። እዚህ ከመጣችሁ ነው ታዲያ፣ እዚህ ከመጣችሁ ነው ታዲያ። የጁለይቢ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 120 ነው። 120 25 ብር አስገኝቶ አያውቅም። 120 ሲባዛ በ10 1200 ብር አላቸው። 1200 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።